ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 በጣም የሚገርምና ልብ የሚነካ ትልቅ ጉዳይ ነው። መጣሁ ላድንሽ አላት። ያኔ የተናገረው ዛሬ እንድትቀበለው ነው። ሰይጣንን ኃይለኝነት፣ የሰይጣንን የተንኮል ስራ፣ የሰይጣንን ምናምን በጣም ክበው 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 ሰው እንዲፈራ ትንሽ ጊዜ ነው ፈተናው የሚቆየው። ለዘላለም የሚኖረውን አምላክ እንዳትክጁ።
ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ዋላችሁ? በሰንበት ሙያ መርሃ ግብራችን የጸበል ጸዲቅ ሰዓታችን ላይ ተገኝተናል። የጸበል ጸዲቅ ሰዓታችን እንደሚታወቀው ከእናንተ ከምዕመናን ለሚነሱ ጥያቄዎች መምህራንን፣ ሊቃውንት አባቶችን እዚህ እየጋበዝን ምላሽ የምናሰጥበት ሰዓታችን ነው። ለዛሬም በጥያቄዎቻችሁ ዙሪያ ምላሽ እየሰጡ ከኛ ጋር ቆይታቸውን የሚያደርጉት ቀሲስ ዶክተር ደረጀ ሽፈራው ናቸው። ከእሳቸው ጋር ቆይታችን እናደርጋለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ነው።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
መምህራችን በጸበል ጸዲቅ ሰዓታችን ላይ እንግዳችን ሆነው ስለመጡልን እጅግ በጣም አድርገን እናመሰግናለን። ቀሲስ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። እኔም አመሰግናለሁ።
መልካም፣ እንግዲህ የጸበል ጸዲቅ ሰዓታችን ቀደም ሲልም እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆኑ ምእመናን ብቻ ለሚልኳቸው ጥያቄዎች ምላሽ የምናሰጥበት መርሃ ግብራችን ነው። ዛሬም እንግዲህ እርስዎ ከኛ ጋር ቆይታዎትን ስለሚያደርጉ እጅግ በጣም ደስተኞች ነን። ቀሲስ፣ ቀደም ሲል ተመልካቾቻችን ጸበል ጸዲቃችንን ባርከን የመጣ ነው። በቀጥታ የምናልፈው ወደ ውይይታችን ይሆናል ማለት ነው። ከኛ ጋር ቆየው ነው።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ጥያቄ ደርሶናል ዶክተር። ጥያቄውን የላከችልን አንድ እናት ናት። በዚህ አጋጣሚ ተመልካቾቻችን እናቶችም በዚህ መርሃ ግብራችን ላይ አባቶችም፣ ወንድሞች፣ እህቶች ሁላችሁ ከወጣቶች ባሻገር በሌላው የእድሜ ክልል ውስጥም ያላችሁ ምእመናን ጥያቄዎቻችሁን ብትልኩልን የምናስተናግድ ይሆናል ማለት ነው። ስላላካችሁልን እጅግ በጣም አድርገን እናመሰግናለን። ጥያቄው የኢትዮጵያ ኦርቶዶክስ እምነት ተከታይ ነኝ ትላለች እናታችን። አስራት በኩራቴንም አወጣለሁ። ባለቤቴ ከ4 ዓመት በፊት ነው በሞት የተለየኝ። 3 ልጆች አሉኝ። ልጆቼን የማስተዳደራቸው ጉሊት እየሰራው ነው ትላለች እናታችን። ልጆቼ በአባታቸው ሞት ምክንያት ይህ ጎደለብን ብለው እንዳያስቡና እንዳይከፋቸው የቻልኩትን ሁሉ አደርግላችኋለሁ። ብዙ ሰዎች ስለ ልጆቼ ቁንጅና አስተያየት ይሰጡኛል። እጅግ ውብ ናቸው፣ ፈጣሪ ይጠብቅልሽ፣ እንዳይበሉብሽ ተጠንቀቂ ይሉኛል። እኔ ግን የምጠብቃቸው እኔ ሳልሆን የፈጠራቸው ነው። ምንም እንደማይሆኑብኝም አምናለሁ እላቸዋለሁ። ደግሞ ፍጹም ምንም እንደማይሆኑብኝ ሙሉ በሙሉም አምናለሁ ትላለች እናታችን። ነገር ግን አሁን በቅርቡ ትልቋን ልጄን አመመብኝ። ያስጮኋታል፣ ይጥላታል፣ ያስለቅሳታል። ወደ ጸበል ቦታ ወሰድኳትና ቡዳና መተት ነኝ ብሎ ለፈለፈ። አሁን እዛው መጠለያ ውስጥ ሆኜ ልጄን እያስጠመኩ ነው። ነገር ግን ሳልፈልግ ወደ ውስጤ አንድ የጥርጣሬ መንፈስ መጣብኝ። እንዴት እግዚአብሔር እንዲህ እያመንኩት በሱ ላይ ያለኝን ፍጹም እምነት እያወቀ እንዴት ክፉ መንፈስ በእኔ ላይ እንዲሰለጥንብኝ ፈቀደ? በውኑ አምላክ አለን እስከ ማለት ደረስኩ። ሰዎች ልጆቼን ባዩ ቁጥር እንዳይበሉብሽ ብለው ምራቃቸውን ትፍ ትፍ የሚሉትስ ለምንድን ነበር? መበላትስ ምንድን ነው? ማንስ ነው ልጆቼን የበላብኝ? ልጄስ ከዚህ ወዲህ ለምን እንደዚህ እንደሆነችብኝ እንዴት ላውቅ እችላለሁ? ከባድ ጭንቀት ውስጥ ነኝ ትላለች እናታችን። ስሜቷን ለመግለጽም እስከ መቸገር ድረስ ደርሳለች። እንደው ቀሲስ ምን ይላሉ? እጅ ከምን ብለናል።
ግሩም ነው። እንደው የዚች የእናታችን ይሄንን ጥያቄ የጠየቀችው እናታችን እንደው ጥያቄዎቿን ከማንሳቴ በፊት ሁለት ነገሮችን እንደው ማንሳት ፈለግኩ። አንደኛው ብዙ ሰው ብዙ እያለው አስራት በማይከፍልበት ዘመንና ጊዜ ላይ ብዙዎች የእግዚአብሔርን አስራት በልተው ቤተ ክርስቲያንን ልመና እንድትወጣ ሁልጊዜ ልመና ብቻ እንድትመስል ባስደረጓት በዚህ ዘመን ጉሊት እየሸጥኩ ነው ልጆቼን ማስተዳድረው ብላ ከዛ ላይ ግን አስራት በኩራት የምታወጣ መሆኗ በጣም የሚገርምና ልብ የሚነካ ትልቅ ጉዳይ ነው። ሁለተኛው ነገር ባለቤቷ ከሞተ 4 ዓመቱ ነው ብላለች። በዚህ 4 ዓመት ውስጥ ልጆቿን ለማሳደግ የምትችለውን እየሰራች ልጆቿን በአግባቡ ማሳደግ መቻሏ በጣም ጠንካራ በእምነት ጠንካራ መሆኗ ነው። ይሄንን በጉልበትም በስራም ጠንካራ እንድትሆን ያደረጋትና በእርግጥም የቤተ ክርስቲያን ልጅ ናት። በእርግጥም በሃይማኖት ጠንካራ የሆነች እናት ናትና ይሄ የሃይማኖት ጥንካሬዋ ነው። ባሌ ሞቷል፣ ብቻዬን ነኝ፣ እንደዚህ ነኝ፣ በዚህ እወጣለሁ፣ ረዳት የለኝም ብላ ሳታንጎራጉር ልጆቿን እንድታሳድግ ያደረጋት። እነዚህ ሁለት ነገሮች የሚያሳዩን ነገር የሚቀናበት ሕይወት አለ ማለት ነው። በዚህች ሴት በዚህች እናት ቤት ውስጥ የሚቀናበት ሕይወት አለ ማለት ነው። ሰዎቹ ሲናገሩ የነበሩት ንግግር ሊገልጽላት የሚያስፈልገው ወይም የሚጠቆመው አንድ ነገር ምንድን ነው? የሚቀናበት ሕይወት አላት ማለት ነው። አንደኛ ልጆቿን በአግባቡ እያሳደገች መሆኑ፣ ሁለተኛ በሃይማኖትና በዚህ መልክ ያላት ሕይወት ሰይጣን ቀንቶበታል ማለት ነው። የእሷን ቤት ሰይጣን ቀንቶበታል። ሰይጣን በተለያየ መልክ እኮ እየተናገረ ያለው እንዳይበሉብሽ እያለ ያለው እኮ አንዳንድ ጊዜ እኮ አንዳንዶቻችን እኮ የሰይጣን መልእክተኛ ከመሆናችን የተነሳ ሊሰራ የሚፈልገውን ነገ ሊሰራ የሚፈልገውን የተንኮልና የፈተና ነገር በሰው በኩል እያመጣ እየነገራት ነበረ። ስለዚህ ያንን ያደረገው ሰይጣን አሁን በጣም የሚገርምና በጣም የተለየ ነገር አይደለም የተከሰተው። እህታችን እናታችን በጣም እንድታስተውለው የሚያስፈልገው የአፎሚያ ታሪክ ላይ አሁን የምናየው የዛን ዕለት ሚካኤል መስሎ ለመምጣትና ከዛ ደግሞ የሚካኤል ዕለት ምን መስሎ መጣ? የዛን ጊዜ ሰይጣን ሚካኤል አይመጣም ብሎ ስላለ መጣሁ ላድንሽ አላት። ያኔ የተናገረው ዛሬ እንድትቀበለው ነው። ያን ጊዜ ሰይጣን ሚካኤል የሚካኤል ዕለት ብዙ ስራ ስለሚበዛበት ስለማይመጣ ስለማያድንሽ መጥቼ እገልሻለሁ ብሎ የዛተው የዚህ ዕለት ሚካኤል መስሎ ለመምጣት ነው። የሚካኤል ዕለት ወይም ደግሞ የዛ ዕለት መጥቶ ሚካኤልን መስሎ ለመፈተን ነው አፎሚያን። በሐዋርያት ሥራ ምዕራፍ 16ም የቅዱስ ጳውሎስንና ሲላስን አጋንንት የነበረባት ሴት ምን ብላ ነው የመሰከረችው? እውነተኛውን የእግዚአብሔርን መንገድ የሚነግሯችሁ ሰዎች ብላ ተናገረች። ንግግሯ እውነት ነው። ቅዱስ ጳውሎስና ቅዱስ ሲላስ ሲያደርጉ የነበረው የእግዚአብሔርን መንገድ ነው የሚናገሩ። የተናገረችው ግን የእሷ ጥንቆላ እውነት ነው ተብሎ እንዲታሰብላት ነው። አጋንንት እንዲህ አድርገው ነገ ለሚፈትኑት ፈተና፣ ነገ ለሚያመጡት ጾር፣ ነገ ለሚያመጡት ወጥመድ እያዘጋጇት ነበር። ልጆችሽ እንደው እንዳይበሉብሽ፣ ልጆችሽ ቆንጅዬዎች ናቸው እንዳይበሉብሽ እያሉ ያሏት ሰይጣን ነገ ለሚፈትናት ፈተና እያዘጋጃት ነበር። ከዛ አመጣው ፈተናው። አሁን በዚህ ነው መንቃት ያለባት እህታችን።
እንዳይበሉብሽ እያለ አእምሯን ሸረሸረ ሸረሸረ ሸረሸረና ከዛ አንድ ቀን ልጅቱን እንደዚህ አሳምሞ ተበላች የሚለውን ያን ጊዜ ሰው ሲነግረኝ እኮ ሳልሰማ ሰው እንደዚህ ሲለኝ የሚለውን እንድታመጣ እንዲህ አይነት የአጋንንት ጥበብ የሚባለው አይነት ማለት ነው። ይሄ የአጋንንት ጥበብ ነው። ለማጥመድ እሷን ለማጥመድ በየሰው ውስጥ ሲናገር አሁን አንዳንድ ይህንን የሚያዳምጡ ሰዎች ማስተዋል ያለባቸው የእግዚአብሔርን መልእክት ነው የምንናገረው ወይስ የሰውን የሰይጣንን መልእክት ነው? አሁን እነዛ ይህንን ሲሉና የሰይጣንን መልእክት በጆሮዋ እያመጡ ለፈተና ሲያጠምዷት የነበሩት የአጋንንትን ወጥመድ ሲያጠምዱባት የነበሩት ሰዎች ቆም ብሎ ማሰብ አለባቸው። የማንን መልእክት ነበር ስንናገር የነበረው? ሰው በእምነት እንዲጸና ከመናገር ይልቅ ጎበዝ ሴት ነሽ፣ በርቺ፣ እግዚአብሔር ይጠብቅልሽ፣ እግዚአብሔር ልጆችሽን ከማለት ይልቅ እንዳይበላብሽ እያሉ ለሰይጣን እያዘጋጇት ነበር። አሁን በዚህ ዘመን በጣም የሚገርመኝ ነገር በማርቆስ ወንጌል ምዕራፍ 3 ላይ ጌታችን አጋንንትን አባረረና እንዳይናገሩ ከለከላቸው ይላል። አጋንንቱ ሊለፈልፍ ሲል እንዳይናገር ከለከለው፣ እንዳይናገሩ ከለከላቸው። አጋንንትን ጌታችን እንዳይናገሩ ከልክሏቸዋል። ምክንያቱም የአጋንንት ምስክርነት ውሸት ነው። ሁል ጊዜም አጋንንት የሚመሰክሩት ወይ ውሸት ነው ወይ ነገ ለሚያመጡት ፈተና ወጥመድ ነው፣ ወጥመድ ለመስራት ነው። ለዚህ ነው እንዳይናገሩ ከለከላቸው። አሁን በየጸበሉ በየቦታው አስለፍላፊ ተብሎ የሚለፈልፉ ሰዎች ምንድን ነው እያረጉት ያሉት? አንዳንድ ጊዜ ብለን ስና የሰይጣንን ኃይለኝነት፣ የሰይጣንን የተንኮል ስራ፣ የሰይጣንን ምናምን በጣም ክበው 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 ሰው እንዲፈራ እግዚአብሔርን እንዲያምን ሳይሆን እግዚአብሔርን ከማመን ይልቅ ሰይጣንን ወደ መፍራት፣ እግዚአብሔርን ከማሰብ ይልቅ በሰይጣን ፍርሃት ወደ መያዝ ሰው እንዲመጣ የሚያደርግ የአጋንንት ጥበብ ነው። ስለዚህ ይሄ ቡዳ የሚለው አሁን ማን በላው ልጄን የሚለው አሁን በጣም በብዛት በስፋት የሚነገረው ቡዳ ይበላል የሚለው የቡዳ መንፈስ የሚል በመጽሐፍትም አንዳንድ ቦታ የተጻፈ መንፈስ አለ። ይሄ የወደቁ አጋንንት ሰዎችን የሚያሳምሙበት መንገድ ነው። ይሄ የአጋንንት አሰራር የማስጮህ፣ የማስለፍለፍ፣ የመጣል ለምሳሌ እንደአሁን በጣም የማቴዎስ ወንጌል ምዕራፍ 17 ወይንም ደግሞ የማርቆስ ወንጌል ምዕራፍ 9 ላይ ልጁ ጣለው የሚጥል በሽታ የሚለው አይነት አሁን በዚህ በዘመን epilepsy የሚለው የሚጥል በሽታ የሚለው ማለት ነው። በሕክምና መድኃኒት አለው። እግዚአብሔር መድኃኒት ሲያደርግ ድህነት ከእግዚአብሔር ነው። አሁን ያን ኪኒኑ መዋጡ አይደለም ትልቁ ነገር፣ ድህነቱ ግን የእግዚአብሔር ነው በየትኛውም መንገድ። አሁን ይሄንን ያነሳሁት ለምንድን ነው? እዛ ቦታ ላይ ሰይጣኑ አንዴ ወደ እሳት ሊጥለው፣ አንዴ ደግሞ በጨረቃ፣ አንዴ ደግሞ እንደዚህ አድርጎ ይነሳበታል ብሎ ነው አባትየው ህመሙን ሲገልጸው፣ ወይ ጨረቃ ስትወጣ ወይ ጨረቃ ስትጠፋ ወይ እንዲህ አስመስሎ ህመሙ ከሆነ ነገር ጋር ግንኙነት እንዳለው አድርጎ አምልኮታቸውን በጨረቃው ወይ በፀሐዩ እንዲያደርጉ የሚያታልልበት ማታለል ነው። መጨረሻ ላይ ግን ልጁን ይጥለዋል፣ አረፋው ይደፍቃል፣ አይናገርም። አባቶች ይህንን ዲዳ አጋንንት ብለው ይጥሉታል። በጸበል ይድናል፣ በጸበል ሌላው ደግሞ በሕክምና ቢሆን ይድናል። ቅድም እንዳልኩት ድህነት ከእግዚአብሔር ነውና እንዲህ አይነት እንግዲህ አጋንንት የማስለፍለፍ፣ የማስጮህ፣ የመጣል እንዲህ አይነት ህመም ሊያመጡ ይችላሉ። ትልቁ ጉዳይ ግን አሁን እቺ እህታችን ልታስበው የሚገባው እምነታችን እንደው በጣም ልብ የሚነካው የእሷ አነጋገር እያመንኩት እግዚአብሔር እንዴት ልጆቼን ያሳምምብኛል፣ እግዚአብሔር የለም ወደ ማለት ደርሻለሁ ያለችው አነጋገር በሌላ በኩል እንድትረዳው ነው የሚያስፈልገው። ምክንያቱም እግዚአብሔርን የሚያምን ሰው አይፈተንም ማለት አይደለም። እግዚአብሔርን የሚያምኑ ሰዎች ይፈተናሉ። ፈተናን አሸንፈው ግን ይሸለማሉ በእግዚአብሔር። ኢዮብ ሁላችንም የምናውቀው የኢዮብ ታሪክ አለ። እግዚአብሔርን የሚያምን የእግዚአብሔር ወዳጅ ነው። እጅግ በጣም ቅንና ደግ ሰው ነው። ግን አጋንንት በእግዚአብሔር ፊት ሄደው የሚያመሰግንህ ስላንተ የሚዘምረው የሚያመሰግነው ሁሉ ነገር ስለተሟላለት ነው ብለው ሀብት ንብረቱ እንዲጠፋ አደረጉ። እግዚአብሔር ሰጠ፣ እግዚአብሔር ነሳ እግዚአብሔር ስም የተመሰገነ ይሁን አለ። ከዛ ደግሞ ልጆቹን ብትነካው አሉ። ልጆቹም ሲሄዱ ወይም ልጆቹም ሲሞቱበት እግዚአብሔርን አልሰደበም። ከዛ ቀጥሎ ደግሞ ጤንነቱን ብትነካው ጤነኛ ስለሆነ ነው አሉ። ጤንነቱም ከዛ ደግሞ ማከክ እስከማይችልበት ድረስ በዛ አይነት መልክ እንደታመመ እናያለን። ስለዚህ የኢዮብ ታሪክ የሚነግረን እግዚአብሔርንም የሚያመልኩና የእግዚአብሔር ሰዎች የሆኑ ሁሉ ይፈተናሉ። ስለዚህ ልጆቿን ደግሞ የምትሳሳላቸው እንደሆነች ነው። ሰይጣን ደካማ የሆነውንና የምንወድቅበትን ጎን ያውቃል። ሲፈትን እንደ ማንኛውም ዝም ብሎ አይመጣም እና አሁን ኳስ ጨዋታ ላይ ጎል በየት በኩል ብንሄድ ነው ብለው አጥቂ በየት በኩል ማጥቃት እንዳለ እኛ ላይ ጎል ማስገባት ሲፈልግ በየት በኩል መጥቶ ማጥቃት እንዳለበት ያውቃል። ስለዚህ ይህች እናታችን ለልጆቿ እንደምትሳሳ ያውቃል። እሷን ቢያማት ምንም ህመሟን ችላ ጉሊቷን ሸጣ እንደምታሳድጋቸው ያውቃል። ስለዚህ ትልቁ እሷን ለመስበር፣ እሷን ለማሳፈር፣ ከሃይማኖቷ ለማቆም ማድረግ ያለበት ልጆቿን ነው። ምክንያቱም ቀድሞ ደግሞ አዘጋጅቷል ለዚህ ፈተና። ቅድም ያለው እንዳይበሉብሽ፣ እንደዚህ እንዳይሆኑብሽ እያለ ስላዘጋጀ በዛው መንገድ መጣ። ስለዚህ መንቃት ነው ያለባት። ይህች ፈተና ነው የምትከብርበት ፈተና ነው። ክብር የምትጎናጸፍበት ፈተና ስለሆነ በዚህ መጽናት ነው የሚገባት። እንዳውም የቅዱስ ጳውሎስ ቅዱስ ጴጥሮስ በመልእክቱ ላይ ሲናገር ለዚህ ፈተና ክብር ስለበቃችሁ ይላቸዋል። ያኔ በቅዱስ እስጢፋኖስ ሞት የተበተኑትን ሰዎች ለዚህ የፈተና ክብር ስለበቃችሁ ደስ ይበላችሁ፣ ምክንያቱም ለሚፈትኗችሁ ሰዎች እናንተን ለሚያሳድዱት መከራ ለሚያሳዩአችሁ በኋላ የሚገጥማቸው ነገር ክፉ ነገር አለ። ለእናንተ መከራ ለምትቀበሉት ደግሞ የሚቀርላችሁ ብዙ በረከት አለ። ስለዚህ ብዙ በረከት እንዳለው እያሰበች ፈተናውን እንድትጸናበት ነው የሚያስፈልገው። የሚበላው ማን ነው? የሚበላቸውስ ማን ነው የሚለው ጥያቄዋ ግን በአጭር አነጋገር ቡዳ የሚለው እንዲህ መንፈስ፣ ክፉ መንፈስ ተብሎ ስም ተሰጥቶት ያለ የአጋንንት አሰራርና የአጋንንት መንፈስ ስለሆነ በዚህ አይነት መልክ አሁን ቅድም ልጇን እንዳለችው ማስጮህ፣ ማስለፍለፍ ሊሆን ይችላል። እንደዚህ አይነት ድርጊቶችን ወይም ደግሞ በዚህ አይነት መልክ ሊፈትን ይችላል። ግን ጌታችን እንዳለው የወደቀ ሰይጣንን ከመብረቅ ከምስራቅ ወጥቶ ወደ ምዕራብ እንደሚደርሰው ወይም ደግሞ መብረቅ ከሰማይ ወደ ምድር እንደሚወድቀው ሰይጣንን ሲወድቅ አየሁት አለ ጌታችን። ምን ለማለት ነው? መብረቅ አንዴ ሰማይ ሆኖ ነው የሚያስፈራው። መሬት ከወደቀ በኋላ ግን ብረት ነው የሚሆነው። ምንም ጉዳት የማያመጣም፣ ምንም አያመጣም። ሰይጣንም የወደቀ ነው። የወደቀ ስለሆነ እንደማይጎዳት ልጆቼን እንደማይጎዳቸውም በልጆቼ ላይ ስልጣንና ኃይል የለህም ብላ እምነቷን እንድታጸና ነው። አምላክ አለ፣ እግዚአብሔር አለ። ልጆቹ እንዲፈተኑ ግን ሊፈቅድ ይችላል። ይሄንን መፍቀዱ የለም አያስብለውም ለማለት ነው እህታችንን።
መልካም ቀሲስ፣ እኛ ጋር እያደረጉ ስላለው ቆይታ እናመሰግናለን። እንደ የመጨረሻ ጥያቄ አንሳ። በማህበረሰባችን ውስጥ የሚለመዱ ባህሎች አሉ። ለምሳሌ እናቶቻችን ህጻናትን ሲያዩ፣ ልጆች ሲጫወቱ ሲያዩ ትፍ ትፍ ብለው ተፍተው ከዓይን ያውጣችሁ ብለው መርቀው ግንባር ስመው ያልፋሉና ያ ሃይማኖታዊ ዳራ አለው ወይ? ሌላው ደግሞ እንደው ለተወሰነ ለማህበረሰባችን ክፍል የተሰጠ ስያሜ አለ። ይሄ ቡዳ የሚለው እገሌ ቡዳ ነው የሚል አይነት አመለካከት በማህበረሰባችን ውስጥ ሰርጾ ነው ያለውና እንደው ከምን አንጻር ነው መነሻው ምንድን ነው ማለት የቤተ ክርስቲያናችን አስተምሮስ አሁን እንዳሉት እርስዎ ይሄ የአጋንንት መንፈስ ከሆነ እንዴት ነው ማህበረሰቡ ይሄን ነገር ተቀብሎት ቡዳ የሚለውን ስያሜ እንደው ለተወሰነ ህዝብ ብቻ መስጠት ወይም ደግሞ የጠሉትን ሰው እገሌ እኮ ቡዳ ነው ብሎ የማስወራት አይነት ነገር አለና እንዴት ይታያል?
ይሄ እንደው በማህበረሰባችን ውስጥ ሙያ ያላቸውን ሰዎች በሽመና፣ በብረት ስራ፣ በሸክላ ስራ የሚተዳደሩ የማህበረሰብ ክፍሎችን በዚህ አይነት ስያሜ በመጥራት በአግባቡ ከዛ ልናገኝ የሚገባውን እድገት በአግባቡ ያ ዘርፍ እድገት አድጎ ሀገርም መጠቀም የሚገባትን ጥቅም እንዳታገኝ ይሄ በሌሎች በእኛ ሀገር ላይ የተሰራ ደባ ነው የሚል ጥናቶችና ግንዛቤዎች አሉ። ምክንያቱም ይሄ ወደ ዘመናዊው የዚህ የአውሮፓውያን ስልጣኔ የጀመሩበት ዘመን ላይ ከዛ በፊት በነበረው ሀያል ሀገር ሆና ብዙ በሃይማኖት ትልቅ ደረጃ ያላት ማህበረሰቡን በስርዓተ መንግስት የምታስተዳድር ትልቅ ሀገር ስለነበረች ይሄ ዘመናዊው እዛ እነሱ ጋር ይሄ ስልጣኔ ሲጀመርና በዚህ አይነት መልክ የእደ ጥበብ ስራዎች እየተስፋፉ ሲመጡ ከነሱ እኩል ሆና ይሄ ስልጣኔ እኛ ሀገር መስፋፋት እንዳይችል በዚህ አይነት መልክ ያንን ማህበረሰብ አሳንሶ በማየት ያ ዘርፍ እንዳያድግ የተደረገብን የተሰራብን ደባ ነው የሚል አመለካከት አለኝ። ምክንያቱም ቤተ ክርስቲያን ይሄ አስተሳሰብ የላትም፣ ይሄ አመለካከት የላትም፣ ይሄም አስተምሮ የላትም። ሰው በስነ ተፈጥሮ እኩል ነው ብላ የምታስተምር ቤተ ክርስቲያን ናት። ስለዚህ አንድ ሰው ሽመና ስለሰራ፣ ሸክላ ስለሰራ፣ ወይንም ደግሞ ይሄንን ማረሻ ስለሰራ በስብዕናው አናሳ አይደለም። እንዳውም ሊከበር የሚገባው ማህበረሰብ ነው። እውቀትን ሙያን የያዘ ማህበረሰብ ስለሆነ ይሄንን በሙያው ሰው ሊተዳደር እንደሚገባው ታስተምራለች። ነገር ግን አንዳንድ ጊዜ የቤተ ክርስቲያን ትምህርት ጋራ የሚገናዘቡ የሚመስሉ አሁን ቡዳ የሚለው የግድ ይሄንን ስራ የሚሰራ ሰው ነው ብሎ ሌላ ጉዳይ የተሰጠው ስህተት የሆነው እሱ ነው። አጋንንት ግን ህመምን ያመጣሉ። አጋንንት ሰው ላይ ህመምን ያመጣሉ። ይሄንን ግን ክፉ የምንለው አሁን ይሄ የተወሰነውን ማህበረሰብ ከአንደኛው አጋንንት አሰራር ጋራ ማገናዘቡና ማቆራኘቱ ግን ስህተቱ እሱ ነው። ስህተቱ እና የጎዳው ትክክልም ያልሆነው ነገር እሱ ነው። ጉዳትም ያመጣው እሱ ነው። ይሄ በዘር የሚተላለፍም አድርጎ ያስመስለዋል። አንዳንድ ሰው በቤተሰብ በዘር የሚተላለፍ እንደዚህ የሚደረግ አድርጎ ማለት ነው። ይሄ እንደው በጥምቀት ሰው ዳግመኛ ከተወለደበት ልደት በላይ ነገርን ሁሉ የሚያጥብ የሚቀድስ ትልቅ ነገር የለም። ስለዚህ በጥምቀት ሰው አዲስ ልደት ነው የሚጎናጸፈው። በመንፈስ ቅዱስ ከማየ ዮርዳኖስ ከአብራከ መንፈስ ቅዱስ አዲስ ልጅነት ነው የሚያገኘው ሰው። ስለዚህ ሲጠመቅ ከእናትና አባቱ ከሚያገኘው ስጋዊ ልደት በላይ በጥምቀት ሌላ ልደት ያገኛል። ስለዚህ ሰው በጥምቀት አዲስ ልደትን በመጎናጸፉ አዲስ ሕይወት የክርስቶስ ቤተሰብ የመሆን ልደት አግኝቷል። ከዛ በቅዱስ ቁርባን ደግሞ ታትሟል፣ በቅብአ ሜሮን ከብሯል። ስለዚህ ሰው እንዲህ የከበረውን ሰው የአጋንንት መሳሪያ አድርጎ የአጋንንት መሳሪያ የአጋንንት ዘር መተላለፊያ አድርጎ መሳል የማይገባ ነው፣ ትክክል ያልሆነ ጉዳይ ነው። ስለዚህ ይሄንን ክፉ የሆነ ማህበረሰባዊ ወይንም ደግሞ ቤተ ክርስቲያናዊ አስተምሮ ያልሆነ እንዲሁ እንደው በቤተ ክርስቲያን ጥግ ጥግ እየሄዱ ያሉ አንዳንድ ሰዎች ከሚያደርጉት አንጻር ማለት ነው። ልክ ይሄንኛውንም ትምህርት በዚሁ አይነት መልክ ቤተ ክርስቲያን የምትደግፈው አስመስሎ ማለት ነው። ስለዚህ በአንዳንድ የጸሎት መጽሐፍት ላይ አሁን እንዲህ አይነት መንፈስ እንዲህ አይነት መንፈስ የሚሉ የጸሎት መጽሐፍት አሉ። እሱ የትኛውንም የአጋንንት መንፈስ ቢሆን የእግዚአብሔር ኃይል ያባርራል። ስለዚህ የቤተ ክርስቲያን ትልቁ ትምህርቷ ምንድን ነው? አጋንንት ወድቀዋል፣ የወደቁ ናቸው። የትኛውንም ሰው ሊጠቀሙት ይችላሉ። በየትኛውም ሰው ውስጥ አድረው የሚፈልጉትን ክፉ ስራ ሊሰሩ ይችላሉ። ስለዚህ የተለየ ዘር፣ የተለየ ማህበረሰብ፣ የተለየ ይሄንን ያደረገ ሰው ኖሮ አይደለም። እሱን ነው መጠንቀቅ የሚያስፈልገው። እንዲህ እንድንስል ያደርጉናል አጋንንት። አንዳንድ ጊዜ እከሌ ነው፣ እከሌት ናት፣ እንደዚህ ነው፣ በዚህ መልክ ነው፣ እንዲህ ነው ያደረገብኝ፣ እንዲህ ነው የተደረገብኝ ብለን ሰዎችን እንድንጠላ፣ እርስ በርስ እንዳንግባባ፣ እርስ በርሳችን እንድንጠላላ፣ ይሄ ነው ትልቁ የአጋንንት የመጨረሻው ግብና። ስለዚህ ማን ያደረገብኝ፣ ሰው ነው ያደረገባት፣ እንዲህ ነው ያደረገብኝ የሚል ምልከታ ውስጥ መሄድ የለባትም እህታችን። ትልቁ ጉዳይ አጋንንት ፈትኗታል። ዋናው ትኩረት ሊደረግበት የሚገባው ማንንም ነው የሚፈትነው። ደግሞ ትልቁ ነገር እሷን ብቻ አይደለም፣ እሷን ብቻ ፈልጎ እሷን ብቻ ብሎ አይደለም። አሁን አንዳንዶቻችን እኮ ስላላስጮኸን ስላላስለፈለፈን ሊሆን ይችላል አጋንንት ግን በእያንዳንዳችን ሕይወት ውስጥ የሚያሰርቀው፣ የሚያስዋሸው፣ ዝሙት የሚያሰራው፣ ስንት ነገር የሚያስደርጉ አጋንንት ተሸክመን ነው የምንሄደው። ስለዚህ ይህች እናታችን ይህን ልጄን እንደዚህ ስለሆነብኝ ብላ መጨነቅ አይደለም ያለባት፣ በእምነት መጽናት ነው ያለባት። ማን ያደረግብኝ? ማን ነው እንደዚህ ያደረግብኝ? ቅድም እንዳልኩት ቀንቶባት የሚያስቀና ነው። በትክክል አስራት በኩራት የምትከፍል እንዴ በእሷ ያልቀና በማን ይቀናል? ሌላው ስንት ሺህ ብር ስንት ምናምን እየኖረ ሞልቶ ከተረፈው መጠጥ ቤት ከሚያጠፋው ለስንት ነገር ከሚያጠፋው ለቤተ ክርስቲያን መስጠት እጁ ታስሮበት አጋንንት እጁን አስረውት መስጠት የማይችለው ሰው እሷ እኮ እጇ የተፈታ ነው። ለስራ እጇ የተፈታ ነው። ለምጽዋት የተፈታ ነው እጇ፣ ለአስራት በኩራት። ይችን ሴት እንዴት አይቀናባት? ባይቀናባት ነው የሚገርመውና ስለዚህ ቀንቶበት ፈትኗታል። የፈተናትን ግን ድል እንድታደርገው ነው የምንነግራት። ድል አድርጊው፣ አደራሽን አትሸነፊ፣ አምላክ አለ፣ አምላክ ይረዳሻል። ስለዚህ ጥቂት ጊዜ አንዱ የቅዱስ ጴጥሮስን አንድ ነገር አንደኛ መልእክቱ ምዕራፍ 5 ላይ ያበረታችኋል ይላል። ስለዚህ ትንሽ ጊዜ ነው ፈተናው የሚቆየው። ለዘላለም የሚኖረውን አምላክ እንዳትክጂው። ትንሽ ጊዜ በምትፈተነው ልጅሽ፣ ትንሽ ጊዜ በምትታመም ልጅሽ የፈጠረና የሰጠሽን አምላክ እንዳትክጂው። ፈጥሮ የሰጣት እሱ ነው። ውብ አድርጎ የሰራቸው እሱ ነው። እስካሁን የጠበቀላት እሱ ነው። እውነትም እንዳለችው ይሄንን አምላክ ግን በትንሽ ደቂቃ በትንሽ ጊዜ ነገ ለምትድነው ለዛ ብላ እንዳትክደው ግን አደራ ነው የምንላትና ሃይማኖቷን እንድታጸና እንድታበረታ አደራ ለማለት ነው።
እጅግ በጣም አድርገን እናመሰግናለን ቀሲስ።
አሜን።
እግዚአብሔር ያክብርልን።
አሜን። አብሮ ያክብረን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይስጥልኝ።
ተመልካቾቻችን ለዛሬ የነበረን የጸበል ጸዲቅ ዝግጅታችን እስካሁን የተከታተላችሁትን ይመስል ነበር። ጠያቂ እናታችንም ተገቢውን ምላሽ አግኝተዋል ብለን ተስፋ እናደርጋለን። ሌሎችም ጥያቄ ያሏችሁ ተመልካቾቻችን ጥያቄዎቻችሁን መላካችሁን አትርሱ እንላለን። ስለተከታተላችሁ እናመሰግናለን። መርሃ ግብሩን በመምራትና በማዘጋጀት እኔ አርሴማዊት ሰይድ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
ማርኮኛልና ክብርሽ ላንቺ ልገዛ